ሰላም ሰላም የአፎሚያ ቤተሰቦች እንዲሁም የቲጂ ቤተሰቦች ሰላም ብያለሁ። እንዴት ናችሁ? እኔ እንግዲህ ፍቅር ነኝ። ለማታውቁኝ ሰላም ብለናል። እንግዲህ ውድ የተከበራችሁ የቲጂ ቤተሰቦች እንዲሁም የአፎሚያ ቤተሰቦች like፣ subscribe፣ share እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልን። እንግዲህ ዛሬ እኔ ቅመም ነኝ ተመዳም ኩሽና ከች ብያለሁ ባለመነጽሯ። እንግዲህ ውዶችዬ የምታውቁ ታውቁኛላችሁ፣ የማታውቁኝ እንግዲህ ዛሬ በአፎሚያ ቤት እንዲሁም በቲጂ ቤት ከች ብያለሁ። በጣም ቅመም ነኝ። ዛሬ የመጣሁት እንግዲህ ለገነት ነው። ገነት ይቺ ትልቋ ሴትዮ እና ለእሷ ነው የመጣሁት ማለት ነው። ስለዚህ ገንዬ ስለ ለራስሽ ህይወት ስለ ራስሽ life አውሪ እንጂ ዝምተሽ አንድ ሰው በልጦሽ ሲገኝ ያንን ሰው ለመጣል ባዘረጥጭ ጥሩ ነው። መልካም ንግግር፣ መልካም ንግግር፣ መልካም ስራ ከአንቺ ጋር አብሮሽ ነው እንጂ የሚኖረው ከማንንም ሰው ጋር የአንቺ መልካም ስራ፣ የአንቺ ጥሩ ስነ ምግባር ከኔ ጋር አይኖርም፣ ከእሷ ጋር አይኖርም። ስለዚህ ምን ልልሽ ነው መሰለሽ፣ ቲጂን ለቀቅ አድርጊያት። ቲጂን ያመጣኋት እኔ እህቷ ነኝ። ቲጂን ያመጣኋት እኔ እህቷ ነኝ። እንግዲህ ቲጂ እንደምናውቀው ብዙ የህይወት ታሪክ አላት። ሁላችን የሚያሳልፍነው ታሪክ አንድ ነው። ዱባይም ኑራለች። ከዱባይም ገብታ አግብታም ልጅ ወልዳለች። ልጇ ጋር ሆና ደግሞ አንድ አይሉ ሁለት ሶስት ሱቅ፣ በዛ ሱቅ ግን እንጀራም የተለያዩ አታክልቶችን የተለያዩ ስራዎችን ትሰራ ነበር። ግን እግዚአብሔር አልፈቀደምና አልሆነምና ያው ታውቃላችሁ፣ በአሁን ሰዓት ላይ ኢትዮጵያ ላይ ተወዷል። ልጇም 4 ዓመቷ ነው። ትምህርት ቤት ክፍያ አለ፣ ብዙ ነገር አለ፣ የቤት ኪራዩ አለ። ያንን ለመቀየር የተሻለ ህይወት ለማድረግ ዩቱብም አላት እንደምታውቁት ዩቱብ ትሰራለች። እንግዲህ ህይወት ታሪኳንም ገነት ንጋቱ ዩቱብ ላይ ተናግራ ነበረ። እንዳያችሁት በዛ ምክንያት ወደ ሚዲያ እንድትመጣ አድርገናል ነበረ። ከዛም እየሰራች ነው እያል እንግዲህ ያው በኑሮ ውድነት አሁን ላይ ሳዑዲ አረቢያ ላይ ገብታለች። እኔ እህቷ ነኝ ያመጣኋት። እንግዲህ እግዚአብሔር የተመሰገነ ይሁን። ልጇን እህቷ ጋር አስቀምጣ እህቷ ይዛላታለች ልጇን። እሷ ደግሞ ህይወትን ለማሸነፍ ልጇን ለማስተማር ትልቅ ደረጃ ለማድረስ እሷ ያየችውን ህይወት እንዲያታይባት ልጇ ያላባት እያሳደገች ትገኛለች። እንዲሁም ሰርታ ልጇን ለማስተማር አረብ ሀገር አንጥቻታለሁ። አረብ ሀገር ሳመጣ ግን ሰርታ እንድትለወጥ ልጇንም እንድታሳድግ እንጂ እንዳንቺ ተቀምጣ አፏን እንድትከፍት አይደለም ያመጣኋት። ዩቱቧን ትሰራለች፣ ከዛ ውጭ ስራዋን ትሰራለች። ከዛ ውጭ ስራዋን ተጨርሰ በኋላ ትተኛለች። እንዳንቺ አይነቱ ጋር እንካ ሰላንቴ አይባባልም። የተደበቀ ሚስጥር አለኝ ስለ አንቺ ገበና አወጣለሁ ላልሽው ቲጂ ምንም ገበና የላትም። By the way ቲጂ ማለት መልከ መልካም የውስጧን የማትደብቅ ፊት ለፊት የምታወራ ሴት ናት። ሲጀመርም ጉድ የላትም። አውሪ አንቺ እንደሆንሽ መፈትፈት አንቺ እና አብሪኮንም ይዘሻቸዋል። እንደው ብትሳደቢ ብትሳደቢ አብሪኮን አሁን አንቺ በአንቺ አፍ አይሰደብም ነበር። አብሪኮ by the way በጣም መልካም ልጅ ነው። እኔ ጋር እንኳን ብዙም አንተዋወቅም፣ ግን አንዴ በስልክ ደውዬ የሰው ስልክ ስጠኝ ልለው ደውዬ በዛ አንድ 3 ደቂቃ አውርተናል እንጂ አያቀኝም። ስለዚህ አንቺ ግን እኛ ለራሱ ረድተንሻል። እኔ ለራሱ ረድቼሻለሁ። ግን በሰጠሁሽ ብር ግን አንቺ እዛ ባልሽ ጋራ ተቀምጠሽ ባልሽ የልጆችሽ አባት አግብቶ የራሱን ህይወት እየኖረ ነው። ከ37 ዓመት በኋላ አንቺ ተመልሰሽ ታረብ ሀገር ባልሽ ጎረቤት ተከራይተሽ ባልሽን እያየሽ በቅናት ሚስቱ ጋር ተቃቅፎ ሲተኛ ሲሳሳም ቡና ሲጠጣ ልጆቻቸውን ሲያጫውቱ ስታይ አንቺ በቅናት መጠጥ ቤት እየሽ ሰውነትሽ እየጋላ እየሰከርሽ ትመጫለሽ። እሱም ደግሞ እኛ በሰጠንሽ ብር ነው። ታስታውሽ ከሆነ ዱባይ ላይ መጥተሽ ዱባይ ላይ እየኖርሽ ወደ ቲክቶክ ሚዲያ ስትወጭ የአረብ ሀገሮች ገረዶች መሀን መውለድ የተሳናችሁ ብለሽ የሰደብሽን እኛን ነው። By the way ዘጠኝ ልጆች አለን፣ እግዚአብሔር ይመስገን ዘጠኝ ልጆች። እኔ አሁንም ዘጠኝ ልጆች አሉ። አዎ፣ ግን ዘጠኞቹንም አላሳድግም። ብትንትን አድርጌ የራሳቸው ጉዳይ የታባታችን የምን ማሳደግ ነው። ብትን አድርጌ። አንዲቱ አሁን ዱባይ ናት። አንዲቱ ልጅ ዱባይ ናት፣ ግን አልረዳኝም። ሁሌ ልመና ነው። እኔ ሁሌም ልመና ነው ልመና።
እና ሁሌ ልመና ነው፣ ለምናለሁ። አረ አሉኝ አሉኝ። አንደኛው 19 አመቱ ነው ወንዱ፣ ሴቲቱ 20 አመቷ ናት። አራት አስቂኝ። ሴቷ ልጅሽ እንኳ 37 እና 33 32 እንደዛ ሊሆናት ይችላል። ሁለት ልጆች አሉ አባይዘው የልጇ ልጆች ማለት ነው። እንግዲህ አሁን ያለችው እሷ ውድ እህታችን ዱባይ ነው የምንኖረው። የራሷን ህይወት የምትኖር፣ ልጆቿን ቀጥለጥ አድርጋ የምታሳድግ ናትና እንግዲህ ደግሞ አንቺ ልጆችሽን ቀጥ አድርገሽ ስላላሳደግሻቸው በታትነሽ እንደ አህያ ስትዘሊ ስለኖርሽ አሁን ደግሞ ልጆችሽ ደግሞ ወልዲያ ልጆቿን እያሳደገኝ ነው። የራሷን ህይወት ነው የምንኖረው። የማረዳብሽም ምክንያት ምላስሽ ነው እና ለምን አንቺ እናት አትባይም? ማለቴ ለልጆችሽ ክብር የሌለሽ፣ ልጆችሽን የማትፈቅጂ ሴት አሁን እንደዚህ ዱባይ ታስታውሻለሽ? ያንን ብር ስናዋጣልሽ ያንን ብር አንቺ ግን ሰብስበሽ አንዴ ይሄንን የፈረስ ጭራ ተነስንሰሽ ስጨፍሬ የመዳም ቅመሞች መውለድ የተሳናችሁ እያልሽ ስታጥቢን ነበር። አንቺ ደንቆሮ እያልሽ ትሰርቢን ነበር። ዛሬ ግን እኛ ራሳችንን እንምረዳሽ። ስለዚህ ተቲጂ ራስ ላይ ካልወረርሽ እኔ ጋር እንጣላለን። ገኒ እውነቴን ነው የምልሽ። እኔ እንደ እናት ትልቅ ነሽ፣ ቢጤም አይደለሽም፣ እናታችን ነሽ፣ አከብርሽ ነበር። ግን እኔ ብዙ አንቺን ለመቀየር ብዙ ነገር አድርጌልሻለሁ። ብዙ ነገር ከዱባይ መዋጮ ውጭ እኔ ለራሴ ታውቂያለሽ፣ ሽንኩርት እየቸረቸርሽ ቀን ቀን ሽንኩርት ሽንቸርቸሪ ማታ ማታ ቪዲዮ እየሰራሽ YouTube ስሪ ብዬሽ ነበር። ዛሬ ግን ቲጂ ጋራ ቤቷ እየሄድሽ ስተኝ 3 ቀን 4 ቀን ስታድሪ አንጭ ዲያቆ ቂጣ አነጋገር እንብላ እያልሽ እሷ ቤት እየሄድሽ ቂጣ እየጋገራችሁ ምን እያላችሁ ስበሉ ነበረ። የቲጂ እንዲቆት ማለት ነው። ስለዚህ ዛሬ ግን ሳኡዲ ስለመጣች ስላለፈላት ይህንን ያህል ምቀኝነት መተት አሰረትሽባታል እንዴ? ልጅ አካየ መተት አሰርተሽባታል እንዴ? ወርሽ መጀመሪያ ወርሽ ሞልቷል፣ ደሞዝሽን ተቀበይ ያልሽው ነገር መተት አሰርተሽባታል እንዴ? እኛ እንኳን እዚህ ቁጭ ብለን እየሰራን እሷና እኔ እየሰራን ደሞዛችንን ረስተነው ነበር። ተመስገን ትዝ አስባልሽን። 30 አለፈ እንዴ? ጠራ እንዲህ ነው ለካ ዛሬ። ይኸው እኛ ረስተነዋል እናትዬ። እኛ እየሰራን ግድግዳ እየፈተግን እሷና እኔ ደሞዛችንን ረስተነዋል። ወሯ ሞላ ለካ ረስቸው ነው ይቅርታ። እና ታዲያ መዳሟ ጋር ትተዋወቂያለሽ? መዳሟ ጋር ትተዋወቂያለሽ እንዴ? መጀመሪያ ደሞዝሽን ተቀበይ ያልሽበት እኮ ነገር ገርሞኝ ነው። ውይ ይሄ መነጣር ደግሞ ነገረኛ። $30 ነው የገዛው፣ $30 እና ስለ ደሞዟ ምን አገባሽ? ሲቀጥል አያገባሽም። መጀመሪያ ደሞዟን ተቀበይ ላልሽው ማለት ነው። ደሞዟን ተቀብላለች፣ ደሞዟን ተቀብላለች። አሰጥተሻታል። እናመሰግናለን። Thank you። ሲቀጥል ግን ማለት ነው ስነ ስርዓት ያዥ። ተቲጂ ራስ ላይ ውረጂ። እንዳንቺ በሰጠና ብር የምጠጣ ሴት አይደለችም። እሺ ስነ ስርዓት ያዥ። ቲጂ ማለት በረዳናት ብር ልጇን ያስተማረች፣ የቤት ኪራዋን ከፍላ ልጇን ቀጥ አድርጋ የምትይዝ ናት። ስራዋ ተፍቸርችራ እንጀራ እየጋገረች ሱቋ እየሸጠኝ ሱቋንም እንዳየሽው ነው እየሄድሽ እዛ ትለፈልፍ ነበረ። ስለዚህ ገኒ ስነ ስርዓት ያዥ፣ ተከበሪ። እኛ የምናከብርሽ አንቺ ስታከብሪ ነው። አለበለዛ ግን ጉዷን የምትይውን ነገር ደግሞ ጉድ የለባትም የኔ እህት። ግን ተፈለግሽ ጉዷን አውጪው ካለ I don't care፣ ጉዷን አውጪው። مافي مشكلة። ለካ ሳኡዲ ገብተሻል አፍሽን አትክፈች ነው ያለችው። ወይኔ እኔ ራስቸው ነበር ራስቸው። እና አንቱ ሴትዮ ስነ ስርዓት ያዙ፣ ተከበሩ። እኔ አገኘኋለሁ በቅርብ ደቅድቄ ደቅድቄ ነው የምጥለው። አንቱ ክብር የሌለው ዘላን። ሲቀጥል ደግሞ የዛሬ ዓመት 20 ዓመቷ ነው አልሽ ልጅሽ። ዛሬም 20 ዓመቷ ነው። የዛሬ ዓመትም 20 ዓመቷ ነው። በስመ አብ የውሸት ቁና ደግሞ ተይ ተመጣሽ እንጂ ሰው እርዱኝ ሲባል ውሸት አውርቶ አይደለም by the way እርዱኝ የሚባለው እውነቱን አውርቶ ነው። ስለዚህ እውነቱን አውርተሽ እርዱኝ በይ፣ ህብረተሰቡ ይረዳሻል። መቼም ህብረተሰቡ ኢትዮጵያ ያለ ሰው መቼም አይረዳሽም በዝን ሰዓት።
ለራሱ የቤት ኪራይ ጠሮበታል። እኛው እድለቢሶቹ የአረብ ሀገር ሰዎች ነን። ኢትዮጵያ የሆነ ችግር ሲገጥም፣ አረብ ሀገር የሆነ ሰው ሲሞት፣ አረብ ሀገር የሆነ ነገር ሲታመም እኛው እርግማኖቹ እድለቢሶቹ የመዳም ቅመሞች ነን ሁሌም ልመና የምንጠየቀውና እኛም ደግሞ ለራሳችን ቀልጠን ለሰው የምናበራነንና ልክ የሻማ ገመድ ማለት የአረብ ሀገርን ሴቶች ወንዶችም ነው። በአጠቃላይ ሴቶች ብቻ አይደለም ወንዶችም። ስለዚህ ኢትዮጵያም ላይ የሆነ ችግር ሲፈጠር በቲክቶክ ይመጡና አርዱን ነው የሚሉት። ስለዚህ number one የአረብ ሀገር ሴቶች ነን፣ የአረብ ሀገር ቅመሞች ነን፣ የወንዶቹም የሴቶቹም ቅመሞች ማለት ነው። ስለዚህ ምን ልላችሁ ነው፣ እኛ ለራሳችን ህይወት ያስፈልገናል፣ መኖር እንፈልጋለን፣ ለራሳችንም እንፈልጋለን። ነገ ኢትዮጵያ ስንገባ ነቅላችሁ መጣችሁ እያላችሁ እያሽሟጠጣችሁ ነው እና ስለዚህ እኛ መርዳት መሮናል። ለራሳችን እንኑር። አረገኝ መሮናል። አሮጌውም ጎረምሳው ወጠጤውም እየመጣ ቲክቶክ ላይ እርዱን፣ ቲክቶክ ላይ አትምጡ፣ እኛ እንረዳችሁ። እንዲህ እኛ ለራሳችን ስንታመም ከኢትዮጵያ እኮ የሚያዋጣ የለም። እስኪ እንዲሁ አረብ ሀገር አንድ ሴት ወርቃ ብትሰበር የሚያዋጡት አረብ ሀገር ያሉ ናቸው እንጂ ኢትዮጵያ ያለ 100 ብር እንኳ አያወጡም። አዎ። ስለዚህ ተቲጂ ራስ ላይ እማማ ወይዘሪት ተቲጂ ራስ ላይ ወረድ በሉ፣ እንከባበር። እምቢ ታልሽ ግን part two መጣልሻለሁ፣ እወቅጥሻለሁ። አንቺ ጉዲያ ጉዲያም ማለት ነው። አንቺ ቶሮንቶሳ አንቺ እየጠጣሽ በዛ ባሮጌ ባለሽ ራክሴው ተከራይተሽ እሱን ለማየት ብለሽ ቂጥሽን ትፎትኪ እያደርሽ ሰውነትሽ ግላል ተህጅና በስሜት ይሄንን መጠጥ ሀየ ስትይ ትውያለሽ። ተመጭና እዚህ አንቺ ቁመ ቀረሁ አንቺ እንዲህ ጉዲሽን ነው የማወጣው። ጉዲያ ጉዲያም ማለት ነው። መጀመሪያ ስነ ስርዓት ያዢ፣ ተከበሪ። አንቺ ስትከበሪ ነው እኛም የምናከብርሽ።